ሰላም ብሩካን፣ እንደምን አላችሁልኝ? በጌታ ፍቅር ሁላችሁንም ሰላም እላችኋለሁ። የኤፌሶን መጽሐፍ ጥናታችን ሶስተኛው ክፍል ይኸው አሁን እናካሄዳለን ማለት ነው። የተጠቀማችሁ እንደሆነ በክርስቶስ ኢየሱስ ላለው ነገር አይኖቻችሁ እንደተከፈቱ በጣም እርግጠኛ ነኝ። ወደ እናንተ ስመጣ ከጸሎት ጋር ነው። እግዚአብሔርን እንድታውቁ፣ ልጁ ኢየሱስ ክርስቶስ እንድታውቁ፣ እንግዲህ እንደ ብልሃተኛ አናጺ አለቃ መሰረትን ጣልኩ እንዳለ፣ እያንዳንዱ ደግሞ በዛ ላይ እንዴት እንዲያንጽ ይጠንቀቅ እንዳለ፣ እንዴት እንደምንመሰረት ደግሞም እንዴት መታነጽ እንዳለብን ያው ከቃሉ እየተማርን ነው። እግዚአብሔር ይመስገን። ስለዚህ ኤፌሶን በመጀመሪያ ዳሰሳውን አድርገን መግቢያውን ተመልክተን በመጀመሪያው ክፍላችን ሁለተኛው ክፍለ ጊዜ ላይ ኤፌሶን ምዕራፍ 1 ቁጥር 3 ተነስተን እስከ ቁጥር 8 ድረስ ደርሰናል። ዛሬ ከቁጥር 9 እስከ 14 ድረስ እንመለከታለን። ሆኖም ክፍሉ ከቁጥር 3 ጀምሮ ካለው ሐሳብ ጋር የተሳሰረና የተገናኘ ስለሆነ ግድ ቁጥር 3ን አንስተን ወደ 10 11 እንመጣለን ማለት ነው። ወደ 9 10 11። ኢየሱስ ጌታ ነው። ምንድነው እየተካፈልን ያለነው? ጳውሎስ በክርስቶስ ዓለም ኤፌሶን 1:3 ላይ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እስረኛ የሆነው ጳውሎስ በምስጋና ተሞልቷል። ለምን? በክርስቶስ ኢየሱስ የእግዚአብሔር መገለጥ ስለበዛለት፣ የሆነለትን ስለገባውና ስለተረዳ። እንግዲህ በዚህ በምስጋና መንፈስ ውስጥ ነው ኤፌሶን ምዕራፍ 1 የምናነበውና የምናጠናው። እንግዲህ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን ብሎ በረከታችንን ማየት ጀምረናል። ቁጥር 3 በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ፣ ቀጥሎም ልጆች እንሆን ዘንድ፣ ቀጥሎም የበደላችንን ስርየት እያልን እየተመለከትን ነው። ሁሉ በክርስቶስ ነው። By the way ኤፌሶን 1:3ን እና እስከ ቁጥር 14 ያለውን maybe ከዘዳግም ምዕራፍ 28 ጋር ካነጻጸርነው፣ ዘዳግም ምዕራፍ 28ም ስለ በረከት የሚናገር መጽሐፍ ነው። ህጉ ዘዳግም 28ን ከዚህ መጽሐፍ ጋር ካነጻጸራችሁት አቤት ያለው ርቀት፣ አቤት ያለው gap። ያም ስለ በረከት ስለ እርግማን ይናገራል። በረከት ብቻ አይደለም እርግማንም አለው አብሮ። ዘዳግም 28 ይህንን የሰጠውን ህግና ትእዛዛቱን ሁሉ ሁሉ ብትጠብቅ ብታደርግ፣ ሁሉ ሁሉ መጠበቅ አለብህ። ከዛ በኋላ እነኚህ በረከቶች ይከተሉሃል። ከጠበቅክም የሚከተሉ በረከቶች እነኚህ ናቸው። በከተማ ብሩክ፣ በእርሻ ትባረካለህ፣ እምቧቃህ ይባረካል እያለ የሚዘረዝረው የግብርናውም የቤቱም የቁሳቁሱም በረከቶች እዛ ላይ አሉ። ከዛ ደግሞ ግን ምንድነው condition ኑ ከተባለ አንተ ምን ማድረግ አለብህ? ህጉን ሁሉ መርጠህም አይደለም፣ 99 ከመቶም አይደለም፣ ሙሉን መጠበቅ አለብህ ይላል። እነኚህ በረከቶች ሊከተሉ እንደዛም ብሎ አያቆምም። አንዷን ደግሞ ከዛ በኋላ ብትስት፣ ሁሉን ደግሞ ካልተቀበልክ፣ ሁሉን ደግሞ ካልፈጸምክና ካላረክ ደግሞ በረከት ካለው ዝርዝር የሚበልጥ 2ና 3 እጥፍ የሚበልጥ የእርግማን አይነቶች ደግሞ ይዘረዝራል። እግዚኦ መሐረነ ነው እሱ ጋር። እዚህ ኤፌሶን ምዕራፍ 1 ቁጥር 3 በክርስቶስ የተነገረን ወንጌል ግን በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን፣ ሃሌሉያ፣ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እኔ በጠበቅኩት አይደለም፣ እኔ ሕግን ጠንቅቄ ስለፈጸምኩ አይደለም፣ እኔ ስለሰራሁ አይደለም፣ ስላደረኩ ወይም ስላላደረኩ ሳይሆን፣ ለዚህ ነው ኤፌሶን በክርስቶስ እሱ በከፈለው ዋጋ፣ በሱ መስዋዕትነት፣ በሱ መታረድ፣ በክርስቶስ ጌታ ይባረክ። ከዛስ በረከቱስ ሲያወራ ልጅነት፣ ሃሌሉያ፣ ቅድስና፣ የኃጢአት ይቅርታ እያለ ይቀጥላል። የመንፈስ ቅዱስ መሰጠት፣ ኢየሱስ ክርስቶስ ጌታ ነው። ርስትን መቀበል፣ ከፍ ያሉ መንፈሳዊ በረከቶች እስከ ቁጥር 14 አይደለም በረከቱ ተዘርዝሮ የሚያልቀው፣ ይቀጥላል። ምዕራፍ 2 ሁሉ ይናገራል። ኢየሱስ ክርስቶስ ጌታ ነው። ስለዚህ በክርስቶስ ነው ሁሉ ነገር፣ በክርስቶስ፣ እኔ አይደለም። ቁጥር 9 10 እንዲህ ይለናል። ኤፌሶን 1:9 ላይ በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና አለ። በቃ እግዚአብሔር ሊያደርግ ያለውን ለማድረግ የወደደው በክርስቶስ ነው።
እኛን የማዳን ስራው ቢሆን በቃ ሁሉ ነገር በክርስቶስ ረክቷል። በልጁ ደስ ብሎታል። አስቀድሞም ያወቀው በልጁ ነው፣ የሰራውም በልጁ ነው። በልጁ ባደረገው ነገር እግዚአብሔር satisfied ሆኗል። ኢየሱስ ክርስቶስ በራሱ ደም ኃጢአታችንን ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ነው የሚለው። እግዚአብሔር ያለ ልክ ከፍ ከፍ አድርጎታል። እስከ መስቀል ሞት ድረስ ዋጋ አስከፍሎታል። እግዚአብሔር በክርስቶስ ሊያደርግ ያለውን ነገር የፊልጵስዩስ ምዕራፍ 2 ላይ ለመስቀል ሞትም የታዘዘ ሆነ ነው የሚለን። እስከዛ ድረስ ኢየሱስ የመስቀል ሞት የራሱ የሆነ ጥልቀት ያለው አስከፊ የሆነ ሞት ስለሆነ ዋጋ አስከፍሎታል። ግን በክርስቶስ ነው የሰራው። እንደዛ ከፍሎ በልጁ የሚሰራውን ስራ ሰርቶ ለኛ ለመዳናችን የሚሆነውን ሁሉ ነገር አጠናቆ ግን ከዛ በኋላ እግዚአብሔር ያለ ልክ ከፍ ከፍ አደረገው። ከስም ሁሉ በላይ ያለው ስም ሰጠው። በክርስቶስ ለማድረግ እንደወደደ በቃ ነገሮችን እግዚአብሔር ማድረግ የወደደው በክርስቶስ ነው። እግዚአብሔር ማድረግ የወደደው በክርስቶስ ከሆነና ያደረገልንም በክርስቶስ ከሆነ አሜን። የኛም ነገር ሁሉ በክርስቶስ ነው። አሜን። እና ለማድረግ እንደወደደ እንደ ሐሳቡ በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ሚስጥር ደግሞ ለእኛ ምን አድርጎናል? አስታውቆናል። ይኸው የፈቃዱን ሚስጥር አስታወቀን እግዚአብሔር። ማወቅ ሆነልን። በክርስቶስ ያለውን ነገር ማወቅ ቻልን። እዚህ መጥተን ጳውሎስ ይህን እያለ ነው። ቀጥሎ ቁጥር 10 ላይ ከቁጥር 9ም በእርግጥ ግንኙነት ያለው በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። ራስ በሆነ በክርስቶስ የሚሉ translation ኖች እና version ኖች አሉ። በቃ የእግዚአብሔር ነገር በሰማይና በምድር ያለውን ሁሉ ራስ በሆነ በክርስቶስ መጠቅለል ነው። ያው ክርስቶስ ራስ ተደርጎ ለቤተ ክርስቲያን ተሰጥቷል። ኤፌሶን 1 መጨረሻ ላይ እንደርሳለን። እና ሁሉ በክርስቶስ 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 በቃ እግዚአብሔር በክርስቶስ ነው የመጠቅለል አጀንዳው። ያው አሁን ቁጥር 12 ላይ ስንሄድ በአይሁድና በአሕዛብ ይሄ ሁሉን መጠቅለል የሚለው ውስጥ ከመጽሐፉ ሐሳብም ምዕራፍ 2 ስንሄድ ሌሎች ምዕራፎች 3 4 እያልን ስንሄድ የምናገኘው ነገር አለ። ይሄ መጽሐፍ ወይም ይሄ ደብዳቤ በተጻፈበት ወቅት ያለው የ historical context ይሄ አይሁድ አሕዛብ፣ አሕዛብ አይሁድ የሚለው ክፍፍል ነበረ አለ። እስራኤል ወይም አይሁዶች እኛ ብለው ራሳቸውን ያው በሕጉ የተመረጡ ስለሆነ የተለዩ ስለሆነ አሕዛብን ደግሞ የመግፋት ነገር ነበራቸው እና ይሄ የአይሁድና የአሕዛብ ነገር issue ነበር። እግዚአብሔር ግን አይሁድንም ይሁን አሕዛብንም ይሁን በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ በእስራኤል መጠቅለል በአይሁድ መጠቅለል ሳይሆን በክርስቶስ አይሁድንም ይሁን አሕዛቡንም ይሁን ሁሉንም በክርስቶስ ያለውን ነገር እንደሆነ እዚህ ክፍል ላይ ያስረዳናል። የመጀመሪያዊቷ ቤተ ክርስቲያን ይሄ challenge ነበረባት። ታውቃላችሁ ሐዋርያት ሥራ እስከ ምዕራፍ 10 ድረስ ወንጌል ሲሰበክ የነበረው ለአይሁድ ነው። አይሁድ ለአይሁዳዊ፣ አይሁድ ለአይሁድ፣ አይሁድ ለአይሁዳዊ ነው። ሐዋርያት ሥራ ምዕራፍ 10 ላይ ነው በእግዚአብሔር መንፈስ ጴጥሮስን challenge አድርጎ ባሳየው ራእይ ለአሕዛብ እሱም ለቆርኔሌዎስ ወንጌል እንዲሰበክ ያደረገው። ከዛም በኋላ ወንጌሉን በመሰበኩ ለአሕዛብ ደግሞም በማመናቸው ሌላ ፈተና ሌላ challenge ነበረበት ጴጥሮስ። ስለዚህ ቆርኔሌዎስ ያየውን ራእይ ማስረዳት ነበረበት። ሐዋርያት ሥራ ምዕራፍ 10 ላይ የሆነውን ለሱም ጌታ እንዴት እንደተናገረው በራእይ ማስረዳት ነበረበት። Issue ነበረ። ጳውሎስ ከአይሁዶች ይመጣበት የነበረው ዋነኛውና አንደኛው ምክንያት ለመከራው ምክንያቱ አሕዛብን በወንጌል መቀበሉ ነው። ለአሕዛብ ወንጌል ሰብኮ በክርስቶስ ኢየሱስ ባለ እምነት ብቻ የእግዚአብሔር ቤተሰብ እንዲሆኑ በክርስቶስ ኢየሱስ በማመን የሚገኘው የእግዚአብሔርን ጽድቅ እንደሚያገኙ በማስተማሩ በማቀፉ በዚህ አይሁዶች ደስተኞች አልነበሩም እና ጳውሎስ በመልእክቶቹ የእግዚአብሔር ዓላማ በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ በክርስቶስ መጠቅለል እንደሆነ አይሁዱንም አሕዛቡንም ማስረዳት ነበረበት። ስለዚህ አሁን ቁጥር 11 ላይ ስትሄዱ ጳውሎስ እኛ የሚለው አለ፣ እናንተ የሚለው አለ። አንዳንዴ ራሱን እንደ አንድ አይሁዳዊ አርጎ አስቀምጦ እኛ አይሁድ በአይሁድ bracket ውስጥ ራሱን ያስቀምጥና አሕዛብ እናንተ ይልና በክርስቶስ ሲመጣ ግን አይሁድም አሕዛቡ መጨረሻ ላይ አንድ እንደሆኑ ያስረዳል። ስለዚህ ቁጥር 11 ካያችሁ እንደ ፈቃዱ ምክር ሁሉን የሚሰራ እግዚአብሔር እንደ ፈቃዱ ምክር ነው የሚሰራው።
እንደ ሰው ሐሳብ ሰው የሚጎትተው ሰው እንደፈለገ የሚያደርገው አምላክ አይደለም። እንደ ፈቃዱ ምክር። ያው በዚህ መጽሐፋችንም ኤፌሶን 1 የፈቃዱን ምክር ማወቅ አለብን። እግዚአብሔርን እናውቃለን፣ የፈቃዱን ምክር እናውቃለን። እኛ ወደ እግዚአብሔር ነው የምንሄደው፣ ወደ እሱ አጀንዳ ነው የምንሄደው፣ ወደ እሱ ሐሳብ ነው የምንሄደው እና እንደ ፈቃዱ ምክር የሚሰራ አምላክ ነው። እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን ራሱን እንደ አይሁዳዊ አድርጎ በክርስቶስ ደግሞ ምን ተቀበልን? ርስትን ተቀበልን አለ። ኢየሱስ ጌታ ነው። ስለዚህ እኛ በክርስቶስ አስቀድመን የተወሰንን እንደ አይሁዳዊ ርስትን ተቀበልን። አሜን። በክርስቶስ ኢየሱስ በማመን እኛም አሕዛብ ርስትን ተቀብለናል። ግን specifically እዚህ ጋር የሚያወራው ስለ አይሁድ እንደ አንድ አይሁድ ሆኖ ርስትን ተቀበልን ይልና ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው አለ። አስቀድመን ተስፋ ያደረግን እኛ ሲል አይሁዶች ተስፋ ሲያደርጉ ነበረ። የሚመጣውን መሲህ፣ መሲሁ ይመጣል፣ ክርስቶስ ይመጣል፣ ተስፋ የነበራቸው ሰዎች ናቸው። እኛ አሕዛብ ከተስፋ ውጭ ነበርን። ኤፌሶን ምዕራፍ 2 ላይ እንመጣለን። ተስፋ የሚባለው ነገር እንደ አሕዛብ ዘራችን ስንሄድ ተስፋ የነበረን አይደለንም። ተስፋ ሲቀበሉ የነበሩ የእስራኤል ልጆች ናቸው። ስለዚህ የመሲሁ መምጣት፣ የመንግስት መምጣት፣ መቅደሱ የተሰጠው ለነሱ ነው፣ ሕግ የተሰጠው ለነሱ ነው፣ አባቶች የነሱ ናቸው እንደሚለው ተስፋም ደግሞ ከነቢያት ሲያደምጡ ሲሰሙ የነበሩ ተስፋን ሲቀበሉ የነበሩ እነሱ ናቸው። ስለዚህ ተስፋ ያደረግን እኛ ሁሉም ተቀበሉ ማለት አይደለም። አይሁዶች ግን ጳውሎስ የተቀበሉትን ወክሎ ራሱንም ይዞ ተስፋ ያደረግን እኛ ግን በማን አለ? በክርስቶስ። አይሁድም ቢሆን አይሁድ መዳን የሚችለው በክርስቶስ ነው። እስራኤላዊም ቢሆን እስራኤላዊ መዳን የሚችለው በክርስቶስ ነው። ሊቀ ካህናት የነበረ ይሁን ካህን የነበረ ይሁን የአብርሃም ልጅ ነኝ ይበል፣ የአሮን ዘመድ ነኝ ይበል፣ የገሌ አጎቴ ነው ይበል፣ ኢየሱስ ጌታ ነው። አይሁድም ቢሆን መዳን የሚችሉ አስቀድመን ተስፋ ያደረግን እኛ በክርስቶስ ርስትን የተቀበልነው ነው የሚለው ጳውሎስ። ርስትን ተቀበል። አሜን። ይቀጥልና ግን እናንተም ደግሞ ይላል። አሁን ወደ እኛ ሲመጣ እናንተ ደግሞ እንደ አሕዛብ ጌታ ኢየሱስ ክርስቶስን የተቀበልን እና እኛ ደግሞ እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችኋል። ስለዚህ ወደ እኛ ሲመጣ እኛስ ሰው እንዴት ነው መዳን የሚችለው? የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ። የእውነት ቃል እኩል ይሆናል የመዳን ወንጌል። የመዳን ወንጌል ከተባለ በክርስቶስ ኢየሱስ ያው የተነገረው ይሄ መዳን ማለት ነው። አሁን እየተጫወትን እየተካፈልን ያለ ነው። ሃሌሉያ። እሱን ሰምተን የእውነት ቃል ነው ይላል። እግዚአብሔር በእውነት ቃል ነው የሚሰራው፣ በማዳን ወንጌል ነው የሚሰራው። ስለዚህ ሰምታችሁ ደግሞ በክርስቶስ ምን አረጋችሁ? አምናችሁ አለ። አይሁድም ሆኖ ጳውሎስ ርስትን የተቀበልነው በክርስቶስ ነው አለ። እናንተም ብትሆኑ ደግሞ አሕዛብ እኛ አስቀድመን ተስፋ አድርገን ኢየሱስ በክርስቶስ ተቀበልን። እናንተም ደግሞ ሰምታችሁ ተነግሯችሁ የእውነት ቃል የመዳናችሁን ወንጌል ምን አረጋችሁ? ሰምታችሁ ከዛስ አምናችሁ ይላል። በክርስቶስ ምን አርጋችሁ? አምናችሁ። ማንን ያመን ነው? ኢየሱስ ክርስቶስን። የተካፈልነው ሁሉ የተካፈልነው በማን ምክንያት ነው? በክርስቶስ። ምን በማድረግ? በማመን አምናችሁ። ሃሌሉያ። እምነት የሚለውን ስፍራ ይሰጠዋል። እምነት የሚለውን value ይሰጠዋል። በጌታ በኢየሱስ ክርስቶስ ማመን ትልቅ ነገር ነው። ከእምነት ሁሉ ትልቁ እምነት፣ ወሳኙ እምነት ኢየሱስ ክርስቶስን ማመን ነው። ኢየሱስ ስለ እኔ መጥቷል። ኢየሱስ ስለ እኔ በመስቀል ላይ መከራ ተቀብሏል። ኢየሱስ ክርስቶስ ስለ እኔ ሞቷል። ኢየሱስ ስለ እኔ ነው ወደ ሲኦል የወረደው። ኢየሱስ ስለ እኔ ነው ከሙታን የተነሳው የሚለው እምነት ትልቅ እምነት ነው እና ወንጌል መስማቱንም underestimate የምናደርገው አይደለም፣ የምናቀለው አይደለም። ማመናችንም በእግዚአብሔር እርዳታ የምናቀለው አይደለም። ኢየሱስ ክርስቶስ ጌታ ነው። እንግዲህ ከላይ አስቀድሞ መረጠን፣ ከላይ አስቀድሞ ወሰነን የሚለውን የእግዚአብሔርን part ስናይ፣ እዚህ ደግሞ የኛ part ደግሞ ሰምታችሁ አምናችሁ ይላል። ክብር ለኢየሱስ ይሁን። ስለዚህ እኛ ከኛ ደግሞ መስማት ነበረብን። ሰማን። ወንጌልን ለሰበኩልን ኢየሱስ ክርስቶስን ለነገሩን እኛም ጋር ኢየሱስ ክርስቶስ እንዲወርድ መልእክቱ ወንጌል ወደ እኛ እንዲደርስ ዋጋ ስለከፈሉ ሁሉ እግዚአብሔር ይመስገን፣ እግዚአብሔር ይባርካቸው። እሱን አምነን ነው ምን የሆናችሁት? በተስፋው መንፈስ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ፣ እርሱም የርስታችን መያዣ ነው አለን። ሃሌሉያ። አሁን እዚህ አስደናቂ ነገር ይነግረናል። አስደናቂ መንፈስ ቅዱስን mention ያደርግልናል። መንፈስ ቅዱስን ያነሳልናል። ምን ተደረጋችሁ? መንፈስ ቅዱስ የሥላሴ አንዱ አካል፣ አምላክ የሆነ person የሆነ አካል የሆነ እዚህ ጋር መጣ። ያው የመዳናችን እንትኑ ጋር ካያችሁት አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ። ከቁጥር 3 እስከ ቁጥር 14 ብቻ ስላሴ mention ተደርጓል። አብ፣ ልጁ ኢየሱስ፣ እንደዚሁም ደግሞ መንፈስ ቅዱስ። መንፈስ ቅዱስ እዚህ ጋር አገኘ ነው። ያመናችሁ ጊዜ ምን አረጋችሁ? አምናችሁ በተስፋው መንፈስ በመንፈስ ቅዱስ። የተስፋው መንፈስ የሚለው መንፈስ ቅዱስን ነው። ያው ሁለት ነገር ይለዋል ስሙ የተስፋው መንፈስ በሚለው ጠርቶ ታተማችሁ ደግሞ የርስታችን መያዣ ሁለት ታትመናልም የርስት መያዣ ተደርጎም ተሰጥቶናል። ማሱ መንፈስ ቅዱስ የተስፋው መንፈስ። መንፈስ ቅዱስ በረከታችን ነው። መንፈስ ቅዱስ ተሰጥቶናል። እዚህ ጋር ይገርማችኋል። በመዳናችን ጉዳይ እግዚአብሔር በክርስቶስ ኢየሱስ እኛን የማድረጉ ጉዳይ የመስጠቱ ጉዳይ የአብ የወልድ የመንፈስ ቅዱስ ስራ የስላሴ የአንድ አምላክ ስራ ነው። እና እንዴት ነው ከፍ ያደረገን እግዚአብሔር? እንዴት ነው ያከበረን እግዚአብሔር? ወደ አብ ወደ ወልድ ወደ መንፈስ ቅዱስ ህብረት ነው የገባ ነው። በዛ level፣ በዛ ከፍታ፣ በዛ ስታንዳርድ ነው ነገሮቻችን በሙሉ የተሰሩት፣ በረከታችን፣ ርስታችን። የዘላለም አምላክ እግዚአብሔር ይባረክ። ሃሌሉያ። አንድ መልአክ እንኳን mention አልተደረገም። መላእክት መናፍስት ናቸው እግዚአብሔር የባረካቸው ወይም ደግሞ ቅዱሳን መላእክት ሁሉ ጥሩ ሆኖ ሳለ ግን እዚህ የመዳናችን ዋጋ የመከፈሉ ጉዳይ ሁሉ ጋር ሲመጣ አባትን ነው የምናገኘው፣ ልጁን ነው የምናገኘው፣ መንፈስ ቅዱስን ነው የምናገኘው። ይሄ እግዚአብሔር ያከበረን ክብር እናያለን። መንፈስ ቅዱስ ታተምን፣ ርስትም መያዣ ተደርጎ ተሰጠን። መንፈስ ቅዱስ የተሰጠን አካል ነው። ሃሌሉያ። Yes፣ አዎ፣ መንፈስ ቅዱስ ራሱ መንፈስ ቅዱስ ተሰጠን፣ ርስት መያዣ ተደርጎ ተሰጠን። ምንድን የርስት መያዣ እመጣለሁ፣ ግን ተሰጠን የሚለውን ልብ በሉ። ተቀብለናል፣ ተሰጥቶናል። መንፈስ ቅዱስ በእኛ ውስጥ እንዲኖር ከእኛ ጋር እንዲኖር እግዚአብሔር ይመስገን። ታተምንበት፣ የርስታችን መያዣ ተደርጎ መንፈስ ቅዱስ ተሰጠን። የዘላለም አምላክ እግዚአብሔር ይባረክ። ሃሌሉያ። የተስፋው መንፈስ የተባለበት ምክንያት ከብሉይ ኪዳንም ጀምሮ ነቢያት ስለዚህ መንፈስ ተስፋ ሲሰጡ ነበር። እነ ኢዩኤል እነ ነቢዩ ኢዩኤልም በመጨረሻ ቀን እንዲህ ይሆናል፣ በስጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ፣ በወንዶችና በሴቶች ልጆቼ ሁሉ ላይ መንፈስ አፈሳለሁ፣ እነሱም ትንቢትን ይናገራሉ፣ ራእይን ያያሉ እያለ ያው ይሄን የመንፈስ ቅዱስን ተስፋ ሲሰጡ ነበር። ሕዝቅኤልም ሃሌሉያ አሮጌውን ልብ አወጣለሁ፣ አዲሱን ልብ አስገባለሁ፣ መንፈሴንም በእነሱ ውስጥ አኖራለሁ፣ በመንፈሴም አስኬዳቸዋለሁ እያለ ኢየሱስ ክርስቶስ ጌታ ነው። እና በተስፋ ሲጠብቁት የነበረ ነው። ያው ብሉይ ኪዳን በስጦታነት የተሰጠ አይደለም። ለጊዜው የሚሰራ በጣም በተወሰኑ ሰዎች ሲሰራ ሲንቀሳቀስ የምናየው አምላክ ነው። እዚህ ግን ለእያንዳንዱ አማኝ፣ ለእያንዳንዱ ክርስቲያን፣ በክርስቶስ ኢየሱስ ለሚያምን ለእያንዳንዱ በሚሰጥበት ሁኔታ በተስፋ ሲነገር የነበረ ነው። ከዛ ደግሞ ወንጌላት ላይ እኔ ካላችሁ ኢየሱስም እኔ እንዲሄድ ይሻላችኋል፣ እኔ ባልሄድ አጽናኝ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን እልክላችኋለሁ፣ እርሱ በመጣ ጊዜ እያለ መንፈስ ቅዱስን ሲናገር ተስፋ ሲሰጥ ሃሌሉያ፣ እኔ እንድሄድ ይሻላችሁ እሱ መንፈስ ቅዱስ እያለ የምነግራችሁ ነገር ብዙ ነበረኝ፣ አሁን ግን ልትሸከሙት አትችሉም። ያ የእውነት መንፈስ በመጣ ጊዜ ግን እሱ ወደ እውነት ሁሉ ይመራችኋል እያለ መንፈስ ቅዱስን ስለ መንፈስ ቅዱስ በጣም ነበር ደቀ መዛሙርቱ የሚነግራቸው መንፈስ ቅዱስን እንዲናፍቁ እንዲጠብቁ። ስለዚህም ሲሄድ በመጨረሻ መንፈስ ቅዱስ እስክትቀበሉ ድረስ እንዳትወጡ፣ መንፈስ ቅዱስን በምትቀበሉበት ጊዜ ኃይልን ትቀበላላችሁ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ሃሌሉያ። ታዲያ ሐዋርያት ሥራ ምዕራፍ 2 ላይ ኢየሱስ እንደሰጠው ተስፋ አብረው ሲጸልዩ ሳለ መንፈስ ቅዱስ ወረደባቸው። አሜን።
እግዚአብሔር ይመስገን። ከዛ ሐዋርያት ሥራ ያው ምዕራፍ 10 ላይ የቀርኔሌዎስን ነገር ስትመለከቱ መንፈስ ቅዱስ ተሞሉ። ጴጥሮስ ሲያስረዳ ልክ እኛ መንፈስ ቅዱስን እንደተቀበልነው እነሱ ደግሞ ተቀበሉ ይላል። አንድ መንፈስ ቅዱስ ነው ያለው። ዛሬ የተቀበልነው መንፈስ ቅዱስ ሐዋርያት ሥራ ምዕራፍ 2 ላይ የወረደው መንፈስ ቅዱስ ነው። ሐዋርያት ሥራ 10 ላይ ሐዋርያት ሥራ ላይ ወረደ፣ ተቀበሉ፣ ተሞሉ የምንለው ክፍል ሁሉ the same spirit፣ አንድ መንፈስ ቅዱስ አለ። እኛ ጋር የተቀበልነው ያንኑ መንፈስ ነው የሚሉት፣ አንድ መንፈስ ቅዱስ ስላለ እግዚአብሔር ይመስገን። ስለዚህ አንደኛው እዚህ በተስፋ መንፈስ፣ ያው የተስፋ መንፈስ የሚለው መንፈስ ቅዱስን በተስፋ ሲጠብቁት የነበረ ሲጠበቅ የነበረው አካል ስለሆነ አሁን በእኛ ውስጥ መኖር ከእኛ ጋር መሆን የቻለ አካል ስለሆነ እግዚአብሔር ይመስገን። ስለዚህ አንደኛው አተመን አለ፣ ታተማችሁ አለ፣ you are sealed አለ። ማህተም ምንድን ነው? ደብዳቤ ይጻፋል፣ ይመታል። ምክንያቱም ያንን አካል እኔ ነኝ እያለ ነው። የእኔ ነው፣ የእኔ ደብዳቤ ነው። መጽሐፍቶች library ከሄዳችሁ library ው መጽሐፉ ላይ ማህተም ያስቀምጣል። Ownership ነው፣ ባለቤትነት ነው። ስለዚህ እግዚአብሔር በክርስቶስ ኢየሱስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ አተማችሁ ሲል እግዚአብሔር የኔ ናችሁ ብሏል። አንተ የእግዚአብሔር ነህ። በክርስቶስ ኢየሱስ አምነህ በመንፈስ ቅዱስ ታትመህ ታትመሽ እግዚአብሔር own የሚያደርገን መንፈሳዊ ዓለም ላይ አለቆችና ስልጣናት ሁሉ የሚያዩት own የእግዚአብሔር መሆናችንን፣ እግዚአብሔር የእኔ ነው ያለን እንደሆነ፣ የእግዚአብሔር ልጆች መሆናችን፣ እግዚአብሔር እንደተቀበለን፣ እግዚአብሔር የራሱ እንዳደረገን፣ በኢየሱስ ክርስቶስ ደም ከፍሎ ልጆቹ እንዳደረገን own የሚያደርገን እግዚአብሔር እንደሆነ አንዱ ምልክት ነው መንፈስ ቅዱስ። እግዚአብሔር ይመስገን። ሃሌሉያ። በተስፋ መንፈስ በመንፈስ ቅዱስ ታተማችሁ ይላል። ሐዋርያት ሥራ ምዕራፍ 10 ላይ ካያችሁ የቀርኔሌዎስ ታሪክ እናያለን። ቀርኔሌዎስ አሕዛብ ነበረ። አስቀድሜ እንዳልኳችሁ ለአሕዛብ ወንጌል መስበክ ከባድ ነበር። የአሕዛብ መዳን የመጀመሪያዊቷ ቤተክርስቲያን challenge ነበር። ሐዋርያት ሥራ ምዕራፍ 15 አሕዛብን በተመለከተ ነበረ የመጀመሪያ በቤተክርስቲያን ታሪክ የኢየሩሳሌም ጉባኤ የተካሄደው። በክርስቶስ ኢየሱስ የሚያምኑ አሕዛብ ይገረዙ ወይስ አይገረዙ፣ ሕግን ይጠብቁ አይጠብቁ የሚለው issue ነበረ እና የቀርኔሌዎስና ቤተሰቡን የአሕዛብ እግዚአብሔር በክርስቶስ ኢየሱስ ማዳን መንፈስ ቅዱስን በማደል ነው ያጸናው። ጴጥሮስ ገና ወንጌሉን ሰብኮ ሳይጨርስ፣ ገና እየተናገረ ሳለ፣ እጁን ሳይጭን፣ ውሃ ይጠመቁ የሚባለው አጀንዳ ሳይነሳ መንፈስ ቅዱስ ወረደባቸው፣ በመንፈስ ቅዱስ ተሞሉ። ከዛ በኋላ እነ ጴጥሮስ ደነገጡ። አብረው የነበሩትም እንዴ እኛ መንፈስ ቅዱስ እንደወረደብን ወረደባቸው አሉ። ታዲያ በውሃ እንዳይጠመቁ የሚከለክላቸው ምንድን ነው ተባለ። መንፈስ ቅዱስን ስለተቀበሉ እግዚአብሔር እንደተቀበላቸው ማስረጃ ስለነበር፣ ማህተም ስለነበረ በውሃ ተጠመቁ። ሐዋርያት ሥራ ምዕራፍ 11 ላይ እንዴት ሄዳችሁ አሕዛብ ቤት ገብታችሁ ወንጌል ሰበካችሁ አብራችሁ በላችሁ ሲባል ታሪኩን ሁሉ ነገራቸውና መጨረሻ ላይ እኛ ጋር መንፈስ ቅዱስ እንደወረደ፣ እኛ መንፈስ ቅዱስ እንደተቀበልን፣ እግዚአብሔር ለእኛ ስጦታ ያንን ስጦታ እንደሰጠ ለእነሱ ደግሞ ሰጠ ብሎ ካስረዳቸው በኋላ ከዛ በኋላ ነው ውሃ ያጠመቅናቸው ሲሉ ኦ እንግዲህ እግዚአብሔርን እንከለክል ዘንድ እኛ ማንን አሉ። ያ መንፈስ ቅዱስ ምን ነበር? ማህተም። መንፈስ ቅዱስ አሁንም ምንድን ነው? ማህተም ነው። ኢየሱስ ክርስቶስ ጌታ ነው። ከመንፈስ ቅዱስ መቀበል ጋር፣ ከመንፈስ ቅዱስ ሙላት ጋር፣ የመንፈስ ቅዱስ ከእኛ ጋር ማደር ጋር የተለያዩ አንስተን ልንወያያቸው ልንነጋገራቸው የሚችሉ የመንፈስ ቅዱስ ስራዎችና ዓላማዎች ቢኖሩም አንደኛው ግን እዚህ የሚያስቀምጥልን ምንድነው? ማህተም ነው። ታተማችሁ፣ own አረገን እግዚአብሔር። ቀጥሎ ደግሞ የርስታችን መያዣ ነው አለ። ይሄ Holy Spirit የርስታችን መያዣ። ርስት መያዣ ማለት አንድ ነገር የተጀመረው ነገር እስኪያልቅ እስኪጠናቀቅ ድረስ እንደ መያዣ ተደርጎ የተሰጠን አካል ነው። መያዣ ባንክ ገንዘብ ሲያበድር ገንዘቡን እንደምትመልስ መያዣ ምንድን ነው ሲባል ቤት እንደ መያዣ ይሰጣል። ካርታ እንደ መያዣ ይሰጣል አይደለ? ያንን ገንዘብ ምን ማድረግ እንድትችል፣ መመለስ እንድትችል። ስለዚህ ሁልጊዜ መያዣው ከምትወስደው ወይ ከሚጠበቀው ነገር ጋር ያነሰ አይደለም የሚሆነው፣ ከቻለ የበለጠ ነው፣ ከፍ ያለ ነው የሚሆነው። ስለዚህ እግዚአብሔር በእኛ የጀመረው ነገር አለ፣ ደግሞ ወደ ፍጻሜ ይደርሳል። አሁን ከእግዚአብሔር ተወልደናል። ከፊታችን ገና የምንወርሰው የሚጠብቀን ነገር አለ። አንዱ የሚጠብቀን የመጨረሻው ነገር ምንድን ነው? ጌታችን ኢየሱስ ክርስቶስ ሲመጣ ይህ የሚበሰብሰው የማይበሰብሰውን ይለብሳል። አዲስ ለሞቱ ደግሞ ባላመኑ ትንሣኤ ይሆናል። ያለቀ የተቀበልነው አሜን ያልነው መዳን አለ።
በህይወታችን ደግሞ በተለያዩ የህይወት አቅጣጫዎች በአእምሮ መታደስ እየዳን ነው የምንሄድ፣ እየተካፈል ነው የምንሄድ አለ። በስጋችን ደግሞ አዲስ አካል በመልበስ ደግሞ ከእግዚአብሔር ጋር ደግሞ ለዘላለም ልንኖርበት ያለ የምንጠብቀው የሰውነት መቤዠት አለ። ስለዚህ ለዚህ ሁሉ እርግጠኛ እንድንሆን፣ ስለተቀበልነውም እርግጠኛ እንድንሆን፣ የሚያልቀውና የሚጠናቀቀውም ሊሆን ያለው ሁሉ እንደሚሆን መያዣ ተደርጎ በእኛ ዘንድ የተሰጠው ከእኛ ጋር ያለው መንፈስ ቅዱስ ነው። መንፈስ ቅዱስ ከአንተ ጋር አለ። መንፈስ ቅዱስ ከአንቺ ጋር አለ። በአንቺ ውስጥ አለ፣ በአንተ ውስጥ አለ፣ በእኔ ውስጥ አለ። በተስፋው መንፈስ ታተማችሁ ይላል። በእርሱ አምናችሁ፣ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱ ምናችን ነው? የርስታችን መያዣ ነው። እግዚአብሔር ይመስገን። ይሄ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል ይላል። ሃሌሉያ። መጨረሻው የነገር ሁሉ ምንድን ነው? ሁሉ ከእርሱ ነው፣ ሁሉ በእርሱ ነው፣ ሁሉ ለእርሱ ነው፣ ለእርሱም ደግሞ ክብር ምስጋና ይሁን። ከእርሱ የተነሳ ደግሞ በልጁ ይሄ ሆኖልናል፣ ተቀብለናል፣ ተካፍለናል። እስከምን ድረስ? ራሱ መንፈስ ቅዱስ በእኛ ውስጥ እስኪሆን ድረስ፣ ከእኛ ጋር እስኪሆን ድረስ፣ መያዣ እስኪሆን ድረስ። ይሄም ደግሞ እግዚአብሔር እንድናደርግ እንድናመሰግን። ሃሌሉያ! በበረከት ላይ በረከት፣ በበረከት ላይ በረከት። እንግዲህ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረከን ፓኬጅ ውስጥ መንፈስ ቅዱስ አለ። መንፈስ ቅዱስ በረከታችን ነው። ሊወቅሰን ሊኮንነን ሳይሆን ሊያስተምረን፣ ወደ እውነት ሁሉ ሊመራን፣ ሊረዳን፣ ሊያጽናናን፣ ሊያሳድገን፣ ረዳት ሊሆነን፣ አጽናኝ ነው የሚለው፣ ረዳት ይለዋል። ሃሌሉያ። መንፈስ ድካማችንን ያግዛል ይለዋል። አጽናኝ ፓራክሌት ይለዋል። ፓራክሊጦስ ይለዋል። ሃሌሉያ። Counselor ነው፣ አማካሪ ነው፣ ደጀን ነው። ክብር ለኢየሱስ ይሁን። አስተማሪ ነው፣ መሪ ነው፣ ሁሉ ነው መንፈስ ቅዱስ። ይሄ ሁሉ የበረከታችን ፓኬጅ ውስጥ በሰማይ ስፍራ በመንፈሳዊ በረከት ሁሉ ባረከን የሚለው ፓኬጅ ውስጥ ያለው ተባርካችኋል። ሃሌሉያ። እግዚአብሔርን እናመስግን። አባባ በእውነት በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ ባረከን፣ ተመስገን። እግዚአብሔር የዘላለም አባት ተመስገን ከማለት በቀር ሌላ ምንልህ ነገር የለም። ሁሉ እንደሚለው ያተረፍከው ያስቀረህብን ነገር ስለሌለ ተመስገን። ደግሞ በመጨረሻ መንፈስ ቅዱስን የርስት መያዣ አድርገህ ስለሰጠህን ሃሌሉያ፣ አምላክ የሆነውን መንፈስ ቅዱስን ተመስገን። እንባርክሃለን፣ ከፍ እናደርግሃለን። ተመስገን በኢየሱስ ስም አሜን። ሃሌሉያ። እግዚአብሔርን ማመስገናችሁ ቀጥሉ፣ ቀጥሉ። ይሄ የምደጋግሙት ነው፣ የምንደጋግመው ነው። ከቁጥር 3 ጀምሮ ድገሙት፣ ደጋግሙት፣ እያነሳችሁ እግዚአብሔርን አመስግኑ። Comment ላይ እየተጠቀማችሁ መሆኑን feedback ስጡን። ክብር ለኢየሱስ ይሁን። ጥያቄ ካላችሁ ጻፉልን፣ ሌሎች መጠቀም እንዲችሉ። Subscribe ካላደረጋችሁ ቻናሉን subscribe አድርጉ፣ share አድርጉ፣ ሌሎች መጠቀም እንዲችሉ። በግል ለምትልኩለት ላኩ። ከዛም ደግሞ ቃሉ ደግሞ ተጫወቱት። ክብር ለኢየሱስ ይሁን። ይሄ ከፍ ያለ እውነት ነው። እጅግ ከፍ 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 ያለ እውነት ነው። ወዳችኋለሁ። ያው የሚቀጥለው ምዕራፍ 1 ቁጥር 15 እስከ ቁጥር 19 ድረስ እናያለን። እስከዛ ድረስ ከፍ በሉልኝ። ጸጋ ከመንፈሳችሁ ጋር ይሁን። አሜን።